የስንብት ቀለማት፣ አዳም ረታ። እኔ ሱቁ መስኮት ጋር ኮካ እየጠጣው፣ ጃክሰን በመስኮት አላፊ አግዳሚ እያየ ሩብ ሰዓት ያህል ቆየው። ላጎፈሬ አልተከፈተም። መንገዱ እርሻ ይመስላል። አየሩ ውስጥ ልክ ዛሬ አፍንጫ እንዳበቀልኩ ሁሉ የማሸተው ድሮ እንዳልነበረ ሁሉ የአፈር ጠረን ነው። የማውቀው ቦታ ሁሉ ሩቅ ይመስለኛል። መኪናዎች እየተገፋፉ ይመጣሉ። አዲሱ መንገድ የሰፋ ነው፣ ግን አሁንም መኪናዎች እንደ ሰው ይተረማመሳሉ። እግሮቼ ስር በዝናብ የረጠበው ቀይ መሬት ጉበት ይመስላል። ረግቼ መቀመጥ ብፈልግም አልቻልኩም። ከሙሙሽ ጋር መዳረቅ አላሰኘኝም። ኮካዬን አንጠፍጥፌ ጠጥቼ ተሰናብቼው ሄድኩ። የጣውላውን ድልድይ እንደተሻገርኩ አንዲት የማውቃት የአፈሩን ቀለም ለመምሰል ትንሽ የቀራት አሮጌ ሆንዳ በሚሰራው መንገድ መሃል መሃል ያቋረ ውሃ እየማሰች እያቃሰተች ወዳለሁበት እየመጣች ነው። ቶሎ እንድደርስልኝ እግዜርን ለመንኩ። በአጭር ጊዜ ጸጉር ቤቱ ፊት ለፊት መጥታ ቆመች። ዮሴፍ በአፉ መፋቂያ ይዟል። መፋቂያው በተለያየ አቅጣጫ ይነቃነቃል። ከ2 ቀናት በፊት መፋቂያውን በል ይህን ፍንጭትህን ፋቅ ብዬ የሰጠሁት እኔ ነኝ። ፍንጭትህን ስለው ሳቀ። ጥርሱ ዘርዛራ ነው። የሆነ ቦታ ወስዶ በቃ መዓት ውሃ ምናምን እንዲያጠጣኝ ቸኩያለሁ። መንገድ ተሻግሬ መኪናዋ ገባውና ጎኑ ተቀመጥኩ። ውስጧ መድኃኒት መድኃኒት ይሸታል። ከጀርባ ወንበር ላይ በ laundry ላስቲክ ውስጥ ነጭ ኮትና ሱሪ ተጋድሟል። መዓት አይነት የማይገባኝ አይነት የሐኪም ዕቃ ተደራርቦ ተቆልሏል። ከመኪናው ኋላ ምን እንዳለ ማየት ይከብዳል። ጉዞ ስንጀምር ሙሙሽን እጄን እያራገብኩ ቸው አልኩት። የሰፈርሽ ልጅ ነው አለ ዮሴፍ ስለ ሙሙሽ እየጠየቀኝ።
አዎ፣ አብረን ያደግን። ማን ነበር የሚሉኝ መሰለህ? ድንገት ብሰማ እንዳደነግጥ።
ለምን ደነግጣለሁ? ማን ነበር የሚሉሽ?
ከቤ።
ለምን?
ወንዳ ወንድ ነበርኩ። አንዳንዴም እቀጣቸዋለሁ።
ለምን? እንዴት?
በቃ ስንጫወት ከለከፉኝ እንደ ወንዶች ይደባደባለሁ።
ምን እያስፈራራሽኝ ነው? ካላረፍክ ትቀምሳለህ።
ውይ አላደርገውም።
ቆይማ አንዲት ጓደኛ አልነበረችሽም? ያወራሽኝ መሰለኝ። ትምህርት ቤት የምታውቂያት
ጅማ ወርቅን ነው?
አዎ።
አታገኛትም? ለምን ጠየከኝ?
ለማወቅ። ጓደኛ የለሽም? ያስፈልጋል።
ጅማ ጠፋች። Part time ስራ እንዳገኘች ሰምቻለሁ። ያልተመቻት ነገር ቢኖር ነው ትደበር ነበር። ደግሞ ብዙ አሉ የሰፈሬ ልጆች፣ ግን ጸባያቸው አይጥመኝም። ንፋስ ስልክን አታውቃትም።
ምን የተለየ አለ? ያው የምናውቀው ነው።
ሰላሜን እወዳለሁ። ደግሞ ያለሁበት ሁኔታ ከሰው ጋር እንደሆነ አይፈቅድም
አልኩና ወደ ሆዴ አየው። ዮሴፍ የማየውን አየና የጠየቅኩሽ እንኳን አንቺ ካልተመቸሽ የ typist ወይም የበሽተኛ ፋይል የሚያቀነባብርልኝ ስልክ የሚቀበል receptionist እፈልጋለሁ ልልሽ ነው።
እኔ ለምን አልችልም?
እሱ ነገርስ አለ ወደ ሆዴ እያየ።
ወዲያ ወዲህ ማለት አይከለክለኝም እኮ መሮጥ እችላለሁ። የእኔ እርግዝና
ቅር አለኝ። ቅሬታዬን ካንደበቴ ያዳመጠ መሰለኝ። ቶሎ ብሎ ምን የመሰለ ምሳ ተሰርቷል መሰለሽ፣ ሰራተኛዬ ኃይለኛ ናት። ቀኝ እጁን ሰዶ ግራ እጄን ያዘኝ። ዮሴፍ ሲነካኝ መንካት ትንሽ ነገር ናት አይደል? በሌላ እጄ ለድጋፍ ያህል መልሼ አልነካውም። አንድም ቀን እጄን ሰድጄ አልነካሁትም ወይም መልስ አልመለስኩለትም። ልቤ ይፈልጋል። አንዳንዴ ብቻ ሳይሆን ደጋግሜ የህልሜን ውብ ነው የምወደው ወይስ ዮሴፍን እላለሁ። ይህን በማሰብ ያዝናለሁ። ይህም ማሰቤን ዮሴፍ ባለማወቁ ዮሴፍ ያሳዝነኛል። ያሳዝነኝና ልነካው ልዳስሰው እፈልጋለሁ። መልሶ እንዳይነካኝ ግን እሰጋለሁ። ይህን ሳስብ ዮሴፍ ባያቆላምጠኝ ደስ ይለኛል። እንደሚወደኝ ባያሳየኝ ባያሰማኝ ደስ ይለኛል። ምክንያቱም ክህደቴ ይጎላብኛል። አንዳንዴም ህልምን ከውን ዓለም ማነጻጸሬ ብታመም ነው ላለው። እንዲህም ሆነው በትክክል ምን እንደምፈልግ ስለማላውቅ ይሁን ስለማፍር ወይ ስለምፈራ ወይ ሁለቱንም ወይ ሶስቱንም እንጃ።
እንዲህ ለብቻችን ይቅርና ሌላ ሰው በሌለበት ጸጥ ያለ ቦታ ከእሱ ጋር መቀመጥ እፈራለሁ። ጎን ለጎን ስንቀመጥ ደጋግሜ ደረቱን ተደግፌ ማናወዝ ማረፍ እመኛለሁ። ቤቱ ስሆን በመኝታ ክፍሌ በር ለሽንት ሲመላለስ ስሰማው በምናቤ ሱሪውን ሲፈታ አስባለሁ። በምናቤ ውስጥ ሱሪውን ሲያወልቅ አስባለሁ። ከዛ የበለጠ አላስብም። ከዛ የበለጠ ላስብ ብልም አልችልም። የሚመጣብኝን ሳላውቀው ግን ብዙ ብዙ አስባለሁ። ከሚበላው ሲያጎርሰኝ፣ ለጨዋታ እጄን ሲይዘኝ በቆዳዬ ላይ እንደ እከክ የሚፈሰው ደስታ አጥለቅልቆ እንዳይጥለኝ ተቆጥቼ መነጭቀዋለሁ። ከዛ አባብለዋለሁ። እንዳይቀየመኝ በዓይኖቼ ለማመጠዋለሁ። እጄን ለቆ የመኪናዋን ሬዲዮ መጎርጎር ጀመረ።
በእናቴ ዮሴፍ፣ ጫጫታ አልፈልግም።
መስማት የምፈልገው የእሱን ድምፅ ብቻ ነው። ባይናገርም ሲነቃነቅ፣ ልብሱ ሲንኮሻኮሽ፣ ጉሮሮውን ለማጽዳት ሲስል፣ ሲተነፍስ መስማት የምፈልገው እሱም ብቻ ነው። ይሄ ትክክል አይመስለኝም። ስድነት እየመሰለኝ እፈራለሁ። ቀኑ በዳመና ሙቀት እየታፈነ ነው እና የታፈንኩም ይመስለኛል። አንድ ቦታ ተቀምጠን ቡና አይደለም በቅዝቃዜው ጥርስ የሚያደነዝዝ ለስላሳ እንድጠጣ ነበር የምፈልገው። ለምን እንደዛ እንደፈለግኩ አይገባኝም። ሁለመናዬ ያተኩሳል፣ ሁለመናዬን ያልበኛል። ምን አለበት ዜና መስማት እፈልጋለሁ።
በኋላ ስማ፣ እኔ ሳልኖር ጋዜጣ ግዛ። ሬዲዮ ራሴን ያመኛል።
ምን ነጭናጫዋ ናት። ሬዲዮን ሊዘጋ ሲል አንድ ሙዚቃ ሰማው። ጫፉን በህልሜ ሰማው የነበረ ነው።
ተው አትዝጋው።
ዮሴፍ ጉጉቴንና የሐሳቤን መለወጥ አይቶ ምን ሆንሽ? ዝጋው አትዝጋው፣ ገደልሽኝ እኮ። ሙዚቃው ደስ ይላል አይደለ? አለኝ።
አዎ
አልኩት። ስሙን ታውቂዋለሽ?
እንጃ፣ ብዙ ጊዜ ሰምቼዋለሁ
አልኩት የማውቀውን ደብቄ። ባለዋሽንቱ ይባላል። ዶክተር አሸናፊ የሚባል የሙዚቃ ምሁር ነው የደረሰው።
ሐኪም?
የሙዚቃ ዶክተር። ሁሉም የትምህርት መስክ የሆነ ደረጃ ላይ የራሱ ዶክተር አለው። ደስ ሲል እያየኝ ፈገግ አለ። ጤንነትሽስ? ሲተረጎም ምጥ እንዴት ነው?
ነጋ ጠባ እንደጠየቀኝ ነው። ተኝቷል
አልኩ ድምፄን ዝቅ አድርጌ። የአይነት ነገር እንዲያዋራኝ አልፈለግኩም። ዝም በልልኝ ሙዚቃውን ልስማው ልለው አሰብኩና ሌላ ጥያቄ እንዳይከተል አርዕስት ለወጥኩ።
ስሙ ማን ነበር ያልከኝ? ይህን ሙዚቃ የደረሰው ሰውዬ?
አሸናፊ ከበደ። እገዛልሻለሁ። ሲዲው አይጠፋም። የኪነት ነገር ከተነሳ ጠዋት ላይ ጋዜጣ ሳነብ ምን ወጥቷል መሰለሽ? ዩኒቨርሲቲ አስተማሪ የነበረ ዮሐንስ ወላይሶ የሚባል ሰውዬ መሰለኝ፣ ብዙ ጊዜ በየመጽሔቱ የሚጽፍ እንደ ሞት አነበብኩ። አንደኛ ዓመት እንግሊዘኛ አስተምሮኛል። አዋሽ ወንዝ አካባቢ ባልታወቀ አደጋ ሞተ ይላል። መኪናው የሆነ ነገር ሁና ነው ምናምን አሉ። የምልሽ 6-7 ዓመት ያውም ከዛ በላይ ያላየሽው ሰው እንደዚህ እንደደረሰበት ስትሰሚ ይደብራል። ለምን እንደሆነ እንጃ ፎቶውን እንኳ አላወጡትም። የለንም እንዳይሉ በየመጽሔቱ ፎቶውና ቃለ መጠይቁ በሽ ነበር። በቲቪ እንኳን አይቼዋለሁ። ይገርማል።
እና ለቅሶ ልትደርስ ነው?
ነገሩን ነው። ቀኑ አልፏል እኮ። እዚህ ነው የሚኖረው እኮ። ኡራኤል ስርዓተ ቀብሩ ይፈጸማል ይላል። ሰላም እንባባል ነበር። ሳይረሳኝ ይቀራል። አንድ 6 ኪሎ ይማር የነበረ ጓደኛዬ እንደ አባቱ ነበር የሚያየው። ጋዜጣው አዲስ ዘመን ነው። እኔ በተቀመጥኩበት ወንበርና በማርሹ መሃል ተሰንቅሯል። በወሬ ጉጉት አነሳሁትና መገላለጥ ጀመርኩ። 9ኛ ገጽ ላይ አለ ዮሴፍ። ገጽ ቆጥሬ 9 ላይ ስደርስ የጋዜጣው መዘረጋጋት ቦታ እንዳይወስድብኝና ዮሴፍን መንዳት እንዳይከለክለው አድርጌ ለሁለት አጠፍኩት። እሱ ጥቁር ነገር ይታይሻል? ከላይ የሥነ ጽሑፍና የባህል ሀያሲው ፕሮፌሰር ዮሐንስ ወላይሶ ከዚህ ዓለም በሞት ተለዩ። ታዋቂው የሥነ ጽሑፍና የባህል ሂሰኛ ፕሮፌሰር ዮሐንስ ወላይሶ ከትላንት በስቲያ በመኪና አደጋ ከዚህ ዓለም በሞት ተለይተዋል። የዓይን እማኞች እንደገለጹት አደጋው የደረሰው ወደ ወሊሶ ከተማ በግል መኪናቸው ሲሄዱ ነው። ውዱ ጦማሪያችን አቶ ዮሐንስ በቅርብ ጊዜ ሊሰጡን ያዘጋጇቸውንና ለእናንተ በጋራ ቃል የገባነውን ንፋስ ስልክን በሚመለከት የጻፏቸውን ጽሑፎች ሳያጠናቅቁ ወይም ሳይጨርሱ ስለተለዩን እጅግ አዝነናል። አዲሱን ዘመን የሚቀበሉበት ሂሳዊ የባህል መንገድ፣ የግል ሕይወታቸው ዝርዝርና የጻፉልንን ወጎች መቼም ከአእምሯችን አይጠፉም። እሳቸውን የመሰሉ ወጣቶች በየቀኑ እንዲያብቡ ሁላችንም በትጋት መስራት አለብን። ስርዓተ ቀብራቸው ነገ ረቡዕ ጳጉሜ 1 ቀን 1987 ዓ.ም በኡራኤል ቤተ ክርስቲያን ዘመዶቻቸውና አድናቂዎቻቸው በተገኙበት ይፈጸማል። በነገራችን ላይ ያ የግጥም መጽሐፍሽን እዛ ኪስ ውስጥ ትተሽ ሄደሽ ነበር።
ለማንበብ አልሞከርክም?
ስታውቂኝና ስንተዋወቅ ማአት ጊዜ ሆነን አይደል? ግጥም ሳነብ አይተሻል? ስራ ይበዛብኛል። Fantasy አልወድም፣ ቅዠት አልወድም፣ ከሳይንስ ጋር አይሄድም።
ግጥም ታዲያ የማይረባ ከሆነ ለምን ደስ ይላል?
ቀሽም ስለሆንሽ ነዋ።
እንደዛ አትበል በገብርኤል።
ልመታው ግራ እጄን ሰነዘርኩና የውሸት ሳትኩት። ዮሴፍ ሲስቅ ደስ ይላል። ፍንጭት ገጣጣ ምናምን ሆኖ ሲስቅ ደስ ይላል። ደስ ማለት ብቻ ሳይሆን ያባባል። ይህን ሳስብ ፈራው። ለምን ደስ ይላል? ከት ብሎ ሳቀ። ለልደት ቀንሽ የጸጋዬ ገብረመድህን የግጥም መጽሐፍ እገዛልሻለሁ። እሱ ደግሞ ስኳር ታሟል አሉ።
እሳት ወያባን ጉልት ተቀምጬ ሳነብ ነበር የምውለው። ደጋግሜ ደጋግሜ ብጥስጥሷ ወጥቷል። ግዛልኝ አዲስ ከተገኘ። ጉልት ተቀምጦ ሂሳብ ምናምን ኬሚስትሪ መስራት አይቻልም።
አየሽ፣ ኪነት ምናምን የማይረባ ነገር ነው ማለት ነው።
ይረባል። ብዙ ችግር ሲኖርብኝ ያባብለኛል። ፊዚክስ አያባብልም። በተለይ ወርቁን ስወደው ደግሞ አንዳንድ የማይገባኝ ነገር አለና የራሴ ችግር ብቻ ይመስለኝ ነበር። በቃ ሁሉም አለበት። አየህ፣ ዓለም ሳታውቀው ለካ ሰው ተመሳሳይ ነገር ያጋጥመዋል ምናምን ትላለህ። ወርቁ ብቻሽን አይደለሽም ይለኝ ነበር።
ዮሴፍ ዞር ብሎ አየኝ።
ገባህ? ወርቁን አትንካው። የጸጋዬ ደግሞ ይከብደኛል። ደጋግሜ ባነበውም ይከብደኛል፣ ግን ደስ ይላል። አይገርምም?
አሁን የት መሄድ ትፈልጊያለሽ?
አልመለስክልኝም።
ልክ ነሽ።
ደስ ሲል።
ጸጉርሽ እንዴት ሆነ? ምን ነው ገርዳሳሽ እንዳለ ነው። ሻሽን ፈታውና እንዳልተነካ አሳየሁት። ምን ነው?
ልጅቷ የለችም፣ አልከፈተችም።
የአበሻ ነገር።
አንድ ነገር አጋጥሟት ነው እንጂ ልጅቷ አታደርግም። በአዴ ችግር ሲገጥመው ሱቁን አይዘጋም? ራሱን አይታመምም? ሰው አይደለም?
ልከራከር አይደለም እህት። እና አሁን እንደተሰራሽ ቆጥረን ቤት እንሄዳለን አለ እየሳቀ።
እምቢ።
ምን ነው ተነጋግረን?
ጸጉሬን ከተሰራው ነዋ። ደግሞ ምሳ ጋብዝሻለሁ ነው ያልከኝ
እኮ እንደሆነ ቆጥረነዋል። ታንጉስ ሰርታ አስቀምጣልን ሄዳለች። እኔና አንቺ በዓሉን ድስት እየከፈትን መብላት ብቻ ነው ብሎ ሳቀ። አሁንም አፉን በግራ እጄ ይዤ ሳቁን ሁሉ መዝገን ፈለግኩ። ሳቅ ቢዘገን።
ዛሬ ጸጉሬን ብሰራ ኑሮ የመጀመሪያ ቀኔ ይሆን ነበር
አልኩት። ማለት?
ጸጉሬን ጸጉር ቤት ስሰራ።
እዚህ ቤት?
የትም።
ጸጉርሽን ተሰርተሽ አታውቂም? አለኝ በመገረም እያየኝ።
አዎ፣ አሳጥሬ ነው የምቆረጠው። አንዴ ሞክሬ ዱርዬ መሰልኩ። ከቤ የተባልኩበት ምክንያት ለዚህ ነው አንዱ።
አይ አንቺ ጸጉሯን የማትሰራ ሴት አንቺን አየሁ። ደግሞ ከዱርዬነት ጋር አያያዝም።
ይያያዛል አላልኩም፣ ይመስላል ነው ያልኩት። ደግሞ ባልሰራውም ስለማሳጥረው ንጹህ ነው።
ቃል ስትሰነጥቂ ካልተሰራሽ ያስጠላል።
ማን አንተ? እኔ ያስጠላለሁ?
በግራ እጄ አናቱን መታሁት። ግደይኝ፣ ግድ የለም የለመደባት።
ውይ ዮሴፍዬ።
ራሱን እየደባበስኩት ሳለው ዞር ብሎ ሳሚኝ አለ።
ምን እንዴ አበድክ?
እጄን በድንጋጤ ካናቱ ላይ አነሳው። ልሳምሽ። ለሁለተኛው መመለስ አልቻልኩም። ቀላል ነገር እንደተናገረ ይገባኛል። ቆዳዬ ላይ በዚህች አንድ ቃሉ እፍ ብሎ እሳት ያነደደ መሰለኝ። የሚጣፍጥ ነገር ይሰማኛል። ተስቤ አንገቱን ማቀፍ ፈለግኩ። የሚያደርገውን ቢያደርገኝ። ቀኝ እጁን ሰዶ ግራ እጄን ያዘ። ዞር ሳልል አይኖቹን ሳላይ አጥብቄ ያዝኩት። ምን ነው አለኝ። አልመለስኩለትም። ምራቄን መዋጥ አቅቶኛል። ምን ነው አለ ደገመና።
ምንም
አልኩ። በሁለመናዬ የሚሰማኝን በቃል ማብራራት ይከብዳል። ምን ሆንሽ ቢሉኝ
እንጃ
ነው የምለው።
እንጃ ልበለው።
መንገዱ በመኪና ሞልቶ የምንጓዘው በቀስታ ነው። አንገቴን እንደሰበርኩ እጁን እያሻሸው ብዙ ብዙ ምን እንደሆኑ መንገር የሚከብዱ የተለያዩ ነገሮች በራሳቸው ፈቃድ አይነት በአእምሮዬ መሰላል ወጡና ወረዱ። ፊቱን ሳላይ
እወዳለሁ
አልኩትና እጁን በኃይል ጨብጬ ለቀቅኩት።
እኔም
አለ መኪናውን ያቆመ መስሎ።
ለስላሳ ብጠጣ ደስ ይለኛል፣ በጣም ጠምቶኛል
አልኩ ፊቴን ሳላዞር። ቤት አለ።
ኬክ አለ?
ገላዬ ትኩሳቱ ስለበረደ ወደ እሱ ዞር አልኩ። አይኖቹ ሰፍተው ጠበቁኝ። ወደ ውሃቸው የምወረወር መሰለኝ። በፍርሃት ፊቴን ወደ ውጭ ዞር አደረግኩ። ሁሉ ነገር አለ። ውሸቴን ነው፣ ኬክ የለም። ገዝተን እንሄዳለን።
ተው አላሰኘኝም፣ ማለቴ አራበኝም።
አይኖቹን አላይም። መኪናዋ ቤት እስክንደርስ ፍሬኗ አይይዝም አለ እየሳቀ። መደናገጤን ለመሸፈን ፊቴን ወደ ውስጥ አልመለስኩም። እምቢታ እንዳይመስልብኝ እሱን ሳላይ እጄን ሰደድኩ። ቢይዘው የያዘው ለጨዋታ ለመደፋፈር መቁጠር ጀመርኩ። 1፣ 2፣ 3። ያዘኝ። ከመኪናው ውስጥ ወደ ውጭ የምነፍስ የሚፋጅ ውሃና አየር ነበርኩ። ለምን ዮሴፍን እጅ ሲቀርበኝ እፈራዋለሁ? ልምድ መሰለኝ። ልምድ አልነበረኝም።
መገመት ማን ይከለክላል?
የሚጠላሉ ሁሉ የመውደድ ልምምድ ያላደረጉ መሰለኝ። እኔ ያደግኩት ሰዎች በቸልታ በሚመላለሱበት ንፋስና ጠጠር በሞላው ጎዳና ነበር። 18 ዓመታት እያደናቀፈኝ ነው እዚህ የደረስኩት። እግሮቼ የደነደኑት በእንዲህ ነው።
የቀረውን ዕቃህን በሙሉ አመጣህ?
ዞር አልኩ። ምንም አልቀረኝም፣ ግን አዝኛለሁ አለ በቅሬታ ድምፅ።
ምን አዲስ ነገር አጋጠመ ደግሞ?
ኮንትራቱን ማስረዘም ይችሉ ነበር፣ የኪራዩን ማለቴ ነው።
ችግር ያጋጥማል፣ እርሳው። ካልረሳው እቀጣለሁ። አደረግኩ በእግዚአብሔር።
አንቺ ቆይ ልጠይቅሽ፣ ለምን ፈራሽኝ በፊት? አሁን ልክ አብሮ አደጌ መሰልሽ።
ቀላል ነዋ። ድሃ ነኝ፣ አልተማርኩም። የእውነት ግን አልመሰለኝም። ያለሁበትን ችግር ታውቃለህ፣ የመሳሰለ አይበቃም?
ይበቃል።
ጨርስልኝ የጀመርከውን።
እኔን ካስወጣ በኋላ ተመስገን ቢሮዬን ወደ ራሱ ጠቀለለው። ሆስፒታል ሊሆንለት ነው። እኔን ኪራዩ 4 እጥፍ አደገ ብለው አስፈራርተው ኮንትራት አላሰረዙኝም። ኪራዩ አልጨመረም። ሰው ነገረኝ ያደረጉኝን። ተመስገን አሁን ይህን ሽወዳ እንደሰራኝ የማውቅ አይመስለውም። እምልሽ የአንድ ከተማ ልጆች ነን። ማድረግ አልነበረበትም።
አለህ አሁን የምትሰራበት ቦታ አይደለ? እርሳው በቃ።
እንዴት እረሳዋለሁ? አሁን አገሬ ብሄድና ዘመዶቹ ስለ ልጃቸው ቢጠይቁኝ አብዷል ነው የምላቸው። እንኳን አብሮ አደግሽ ላይ ጠላትሽ ላይ የማይሰራ ነው። ቤቴ ባይኖርስ ኖሮ።
አለ በቃ።
አይ አንቺ
ጤነኛ ነህ። እኔ ደግሞ አሳምራለሁ ቤቱን። የእውነት ማስታወቂያ በየቦታው እየዞርክ እለጥፋለሁ። የድሮ ደንበኞች ስልክ ካላቸው እኔ ሞጣ ሞጥልሃለሁ እየደወልኩ አለ አይደለ ታላቁ ዶክተር ሰፈር ቀይሯል ምናምን። ዋናው ጤንነት ነው። እውቀቱ አለ፣ አያሳስብም።
ሆሆ አንቺ በያጽናኝ። ነርሴ እንኳን አልቀረችም። ትንሽ ገንዘብ ጨምሮ ወሰዳት ወይ አስፈራርቷት ይሆናል።
ነርስ ባገሩ ሞልቶ። ሰፈራችን አንድ የድሮ ነርስ አለች። አስለቃሽ ነበረችና እንዳቆመች ሰምቻለሁ። አነጋግራታለሁ።
አስለቃሽ ነርስነቷን ረስታ ይሆናል። ይቺ ጎበዝ ልጅ ነበረች። ስጠይቃት ሰፈሬ ይቀርበኛል ከዚያ አልሄድም አለችኝ። እሱ ሆን ብሎ ያደረገው ነው።
ሞልቷል ነርስ በየቦታው። አሁን ማሰብ ያለብህ ቤቱን እንዴት የሚመች ክሊኒክና የሚመች መኖሪያ ማድረግ እንደምችል ነው።
ክንዱን ቆነጠጥኩት። አልቻልኩም። አመልካች ጣት የደከመብኝ፣ ሆዴ ውስጥ ሽሉ ተላወሰ። ልክ ነሽ። እሱስ መካኒሳ ዮሴፍ ቤት ደረስን። ግቢው የግንብ አጥር ቢኖረውም ገና በር አልገባለትም። ከመኪና ወረድን። እየሳቀ ትከሻዬን አቀፈኝ። ሲያቅፈኝ ያጠብቃል። እንዲህ ሲያደርግ በሰራ ገላዬ የሚጥም የእሳት ጎርፍ ይፈሳል። ይህን ጎርፍ ለማቆም በልቤ ጸልያለሁ። ቤት ከፍተን ገባን። ሳሎኑ ህብስትና ወጥ ይሸታል። የክፍሉ ግማሽ በቢሮ ዕቃ ተሞልቷል። ወርደ ሰፊ የፋይል መደርደሪያ፣ IBM desktop፣ ሁለት ተሽከርካሪ ወንበሮች፣ ሶስት የእንግዳ ወንበሮችና አንድ አግዳሚ ወንበር። በእነዚህ ዕቃዎች ሰበብ እዛ አካባቢ በትንሹ ክሊኒክ ክሊኒክ ይሸታል። ቦርሳዬን ሳሎኑ ጠረጴዛ ላይ እንዳስቀመጥኩ ዮሴፍ በፍጥነት ዝቅ ብሎ ሳላስበው ከእግሬና ከአንገቴ ይዞ ከቆምኩበት አነሳኝ። በድንጋጤ ጮኽኩ። ገና አፌን ሳልገጥመው ሳመኝ። ከፊሉ ጩኸቴ አፉ ውስጥ አየር ሆኖ ጠፋ። ሁለመናዬ ደከመ። በልቤ የፈለገው ይሁን እላለሁ። በዛሉ ክንዶች አቀፍኩት። መደሰቴን ወይ የዞረብኝ መሆኔን እንዳያይ ፊቴን አንገቱ ቀበርኩ። በሁኔታዬ ግራ ገብቶት ወይ እያመነታ መሰለኝ። ትንሽ ቆመና ወደሚሄድበት፣ ወደምፈራው፣ ወደሚያንቀጠቅጠኝ ቦታ ይዞኝ ሄደ። አልጋ ላይ ሲያስቀምጠኝ ትሙክ የሚለው ፍራሽ ገና የቂጤን ጫፍ ሲነካኝ አንገቱን አልለቅም ብዬ ተንጠልጥዬ ቀረው። እግሮቼን ወደ ላይ ወደ ትከሻው ለመሰብሰብ እለፋለሁ። በመከራ ከአንገቱ አላቆኝ እንደ መወርወር አድርጎ አልጋ ላይ ጣለኝ። ፊቴን ብርድ ልብስ ውስጥ ደፋው። ጀርባዬ መከላከያ አልነበረውም። ከኋላ ከጭኖቼ በኩል ቀሚሴ እንዳይገለብ በቀኝ እጄ ጨምድጄ ያዝኩ። ሲነካኝ እግሮቼን ብስክሌት እንደሚነዳ አፈራግጣለሁ። አፌን መክደን አልቻልኩም። ቁና ቁና ተነፍሳለሁ። ልብሴ በእሳት እንደተያያዘ ሁሉ ይፈጀኛል። ስሜን እየጠራ ማጅራቴን ሲስመኝ ቀሚሴን እንዳይገልብ ጠፍሬ ያዝኩ። ውስጥ ያለውን የሆነ ደስ የሚል ሞገድ ማቆም አልቻልኩም። ዮሴፍ ብዬ ልጠራው ሞክራለሁ። ምላሴ ተኮላተፈብኝ። ለምን እጠራዋለሁ? አይዞሽ አለና ግንባሬን ከዛ የተከፈተ አፌን ሳመው። ቶሎ አምልጬ ፊቱን ላለማየት ወደ ደረቱ ተጠጋው። ወገቤን ይዞ የታች ገላዬን ወደ እሱ በጣም አስጠጋው። ሲቃ የዘፈን አይሉት የለቅሶ ጉሮሮዬን ለአፍታ ከድኖ ለቀቀኝ። ምጥ የመሰለ አህ ምትክ፣ የኔ ምትክ አለኝ በምወደው ድምፁ፣ ሁሌ በሚንከባከበኝ ድምፁ። ስሽኮረመምና ስፈራ ድምፁን እንደምወደው አልነገርኩትም። ድምፁን ስሰማ የወንድነት ግርማው እያስፈራኝ ደግሞ እየገረመኝ እንደምንቀጠቀጥ አልነገርኩትም።
ዮሴፍዬ እወድሃለሁ፣ እወድሃለሁ፣ ወይኔ እወድሃለሁ።
የማስታውሰውን ነው የማወራው፣ መተርተር ያልከበደኝን። የምለውን እሰማለሁ፣ የምለውን ደግሞ አልሰማም። ደግሞ ቃላቶች በሁለመናዬ ናቸው። የነከስኩት የታች ከንፈሩ ወንፊት አለመሆኑ ቢመረቅ እንጂ ለመናገር እያሰብኩ ለመናገር ግን ከብዶኝ እያቃተትኩ ቃል ስፈልግ የሚያንሸራትት የመዝገበ ቃላት መስክ ላይ ጠፍቶብኝ። የቃላት አይነት በሁለመናዬ ይሾማሉ፣ ግን አያምሩም። ከዮሲ የከንፈር ልስላሴ፣ ከስጋው ጥግታ አያምሩም። ከሚፍቀኝ ጺሙ አያምሩም። ምንም ምንም አያምሩም። ቃላቶች ያንሱኛል። ምን ብዬ እንደምለው ትከሻውን በዝምታ ነክሼ አልለቅህም አልኩ። ምክንያቱም ወዴት እየሄድኩ እንደሆነ እንጃ። አይዞሽ እንዲሁ በደፈናው እምቢ እምቢ እልህ። ጥርሶቼ የነከሱትን ትከሻውን ለቀቁ። የፈዘዙ አይኖቼን ከፈትኩ። ካፌ የወጣው አየር ወርቅማ ይመስላል። ወርቅማ አየር አይቼ አላውቅም። ሰማይ መሬቱና ቤቱ ወርቅማ ነበር። ይህ አልጋዬ የአደይ ባህር ነው። የቤቱ ጣሪያ ተከፍቶ ወደ ሰማይ የወጣው ይመስለኛል። የአዲስ አበባ ተራሮች እንደ ወረቀት ሲጠቀልሉ አየው። አፍን መግጠም የመሰለ የየቀኑ ተራ ድርጊት በመፍዘዝ ይታሰራል። ከራሴ ፈቃድ ውጭ ዳሌ ይቁነጠነጥብኛል። ፍቅሬ ሆይ ህልም አትሁን። ካፉ እየሸሸው አድራሻውን በትክክል ስለማላውቅ የወንድ ካርታ የታለኝ? ገጹን በአፌ ሳረጥብ ለአፍታ የማውቀው የዛ ድንክ ሰውዬ ጠረን በአፍንጫዬ ተተከለ። ኮስተር ያለ የሽቶ ጠረን አለው። የሚያዝ የሚጨበጥ አይነት ከበበኝ። ነቅቼ ቀና አልኩ። ካሸተትኩት ወራቶች አልፉኛል። እዚህ አጠገቤ ያለ መሰለኝ። ዮሴፍ ጎኔ ተጋድሞ ይዳብሰኛል፣ አንገቴን ይስማል።
በቶሎ ከተጋደምኩበት ተነሳውና ቁጭ አልኩ። ካልጋው ላይ ዮሴፍን ገፍቼ ልጥለው ነበር። ዮሴፍ ምን ሆንሽ አይነት አየኝ።
አይሽትም
አልኩት ቁና ቁና እየተነፈስኩ በፍጥነት ቀሚሴን ወደ ጉልበቴ መለስኩ። ቀኝ እጁን ተደግፎ ቀና አለና አነፈነፈ።
አዎ አንቺ ነሻ፣ ያንቺ ነው።
ራሴን በአሉታ ነቀነቅኩ። ካልጋ ተነስቼ እያነፈነፍኩ ቆምኩ። አቅጣጫ እየለዋወጥኩ ግራና ቀኝ ሳሸት በዚህ ቀላል የጭንቅላቴ ንቅናቄ ገላዬ እንደተረበሸ ሁሉ የቆምኩበት ጭኖቼ በሞቀ ውሃ ሲረጥቡ ተሰማኝ። በድንጋጤና በፍርሃት በሚንቀጠቀጡ እጆቼ በደመ ነፍስ ቀሚሴን ገልቤ አየሁ። ዮሴፍ ከተጋደመበት በፍጥነት ተነሳ። አይኖቹ ፈጠዋል። አልጋውን ዞሮ እስኪመጣ
እማ እማ እማ
አልኩ። ውጋት ሆዴን ተሰማኝና ጮሄ በሁለት እጆቼ ሆዴን ያዝኩ። እንደዛው እንዳጎነበስኩ ስጋዬና ነፍሴ ሊቋቋሙት ያልቻሉት የሚያምር መዓዛ እንደ ሸክም በላዬ ላይ ወደቀ። ሁለመናዬ በሁለት ነገር ተወጠረ፣ በህመሜና ጠረኑ በሰጠኝ ፍስሐ። ወደ አልጋው ተጠጋው። ገና እንደ ተቀመጥኩ በጀርባዬ አልጋ ላይ ወደቅኩ። ዮሴፍ ከመኝታ ቤት እየሮጠ ሲወጣ አየዋለሁ። አትሂድብኝን አስባለሁ። ቃሉ ካፌ ይውጣ ይውጣ እንጃ ብዙ ጊዜ ያለፈ ይመስለኛል። አይኖቼን ስገልጥ የማየው አምፖል ነው። አምፖሉ ሰማይ ላይ የተሰቀለ ደብዛዛ ኮከብ ይመስለኛል። አምፖል ነው ደግሞ አይደለም። ዙሪያውን ሰፊ የወርቅ ቀለበት አለው። ንፋስ እንደነካው ጨርቅ ይርገበገባል። ከላዩ የሚነሱት ጨረሮች የብር ዘንጎች ይመስላሉ። ግራ በመጋባት አይኖቼን ከደንኩ። ከመብራቱ ብርሃን የመዓት ንብ ድምፅ የሚወጣ ይመስላል። የለመድኩት የዛ ድንክ ሰውዬ መዓዛ እንደ ወፍራም ጋቢ በላይ አርፏል። የሚገፈፍ ያህል ይካበዳል። ይህን መዓዛ ልነክስ ወይም ልበላው ፈለግኩና አፌን እየከፈትኩ እየከደንኩ ቆየው። አናቴ በደስታ ሲዞር ይታወቀኛል። የት ነው ያለሁት? ሰማይ ቤት ወይስ መሬት? የሚያሳክክ ቁርጠት ሁለመናዬን ወረረኝ። የሕፃን ልጅ ድምፅ ሰማው። ቀና ብዬ ለማየት እየከጀልኩ ግን አልቻልኩም። ጀርባዬ የሞቀ እንደ ሾርባ የወፈረ ሰፊ ባህር ላይ አረፈ። ቀላዩ ባፌ ሲገባ እንደሚናከስ ማር ነው። ከሚያሰምጠኝ ውሃ ውስጥ ቀና ስል እስከ አድማስ የተዘረጋ የደረሰ የገብስ እርሻ ያለው መስኩ እንደ ወርቅ ባህር ይርገበገባል። የገብስ እርሻ አይቼ አላውቅም። ነጫጫ አዕዋፍ እርሻው ውስጥ ይርመሰመሳሉ። ሊይዛቸው እጄን ስዘረጋ ክንዴ ላይ ቆመው ከመዳፌ ላይ ጥሬ መልቀም ጀመሩ። በመገረም አፌን ስከፍት የባህር ውሃ በላዬ ላይ ተመለሰ። ቀስ በቀስ ራሴን ሳውቅ አልጋ ውስጥ ራቁቴን ነኝ። አይኖቼን ስገልጥ መጀመሪያ ያየሁት የነጠላ ጥለት ነው። ከዛ ነጠላውን፣ ከዛ የተተኮሰ ካኪ ሱሪ። ቀና ብዬ ሳይ እጎኔ በስተቀኜ ዮሴፍ ቆሟል። አይኖቹ የፈጠጡ ይመስለኛል። ምን ታደርጋለህ እዚህ እንደማለት ፊቴን አዞርኩ። በግራ የተዘጋውን መስኮት አያለሁ። ክፍሉ በሚጣፍጥ ጠረን ተሞልቷል። እጄን አንስቼ ስለ ጠረኑ ማማር ለመናገር ፈልጌ አልቻልኩም። እንደገና ተስመነመንኩ። መንገድ ላይ የወጣው ይመስለኛል። የማየው ነገር ሁሉ ከእውነት በላይ እውነት ይመስላል። ቢጫ አይኖች ያላቸው ቢጫ እንስሶች ከነፋስ ስልክ እስከ አራዳው ጊዮርጊስ ተሰልፈዋል። ተጠጋግተው ስለቆሙ አንድ ትልቅ የወየበ ኩታ ይመስላሉ። በህብረት መዘመር ጀመሩ። የሚዘምሩት በማላውቀው ቋንቋ ነው። እዛ በጎች፣ እዛ ላሞች፣ እዛ በሬዎች፣ እዛ ፍየሎች አንገታቸውን ልክ እንደ ሰው እያሰገጉና እያንጋጠጡ በጣም የሚያምር መዝሙር ያዜማሉ። ይህን ህልም አይቸው ነበር እላለሁ። ካለሁበት ዳገት ወደ እንስሶቹ የወተት ወንዝ ይፈሳል። የቆምኩበት መሬት እንደ ጋቢ ይሞቃል። ለምን እንደ ሞቀኝ ለማየት ዝቅ ብዬ ሳይ ከእግሮቼ መሃል ከማኅፀኔ ብርሃን ይወጣል። በድንጋጤ ባነንኩ። ስባንን ቀዝቃዛ እጅ ግንባሬ ላይ አለ።
ባፌ ቴርሞሜትር ገብቷል። ያሳለፍኩትን ትዝ የሚለኝን ነገር በአእምሮዬ እያሰላሰልኩ ከማየው እውነታ ጋር ስለማመድ ቆየው። ደህና ነሽ፣ ትንሽ ትኩሳት ነው፣ አይዞሽ አለ ዮሴፍ ዝምታዬን እንዳልወደደው ሁሉ። ራሴን ስገዛ ወለድኩ አልኩ። አዎ አለ ዮሴፍ ከፊቱ የሆነ የጎደለ ነገር እንዳለ ገብቶኝ። በማርያም ንገረኝ አልኩት። ቆይ እረፊ መጀመሪያ። አርፌያለሁ አልኩና ከተጋደምኩበት ቀና አልኩ። ደረቴ ላይ ይዞ ወደ አልጋው ገፋ አድርጎ መለሰኝ። እጄን አንስቶ ፐልሴን ለካ። በዝምታ አየዋለሁ። እኔን አያይም። ምን ልበልሽ፣ ተአምር ነው የወለድሽው አለ ኮስተር ብሎ። ምንድን ነው? ወንድ ነው? ወንድ ነው። እማስ? የሉም፣ ገና አልመጡም። ልጄ የለየው? ዮሴፍ ፊቱን አዙሮ ትንሽ ቆየና እጁ ላይ መሐረብ አስቀምጦ አየኝ። ከመዳፉ ላይ ወርቅ የመሰለ ውጋገን ይወጣል። ይታለ ልጄ፣ ምንድን ነው እሱ የሚያበራው? ሳይመልስልኝ እጁን ዝቅ አድርጎ ወደፊት ያስጠጋው። በግራ እጁ የመሐረቡን አንድ ክንፍ በቀስታ ገለጠና አሳየኝ። እዛ ዮሴፍ መዳፍ መሃል ስንዝር የሚያክል አይኖቹ ያልተገለጡ ከንፈሮቹን እያነቃነቀ እንደ ጫጩት በቀስታ የሚያለቃቅስ ሁለመናው ሰው የሆነ ፍጡር አለ። ትንሽ አናቱ በሚያብረቀርቅ እርጥብ ዞማ ተሸፍናለች። ከላዩ ወርቅማ ወጋገን ይወጣል። እንደዛ የሚያምር ሚጢጢ ነገር አላየውም። ከዛ ይሄ ፍጡር አዛጋ። ካፉ ቀጭን የምታምር ድምፅ ወጣች። የወፍ መሰለች። መዓት ዘመን ያለፈ መሰለ። ይሄ ልጄ ነው አልኩት ዮሴፍን። ድምፄ ደከመብኝ። ራሱን ባዎንታ ነቀነቀ። እንደገና ራሴን ሳትኩ። ተረት ይመስላል። ለመስከረም እጁን የሰጠ የነሐሴ ሰማይ ዝናቡን የትም ጥሎ ራቁቱን ቆሟል። የቦዬ ጅራፎች የቁጋቸው ጎፈሬ ፎረፎር እንደበላው ሁሉ ይረግፋል። ፍልሰታ እንደ ልጅነት አልፋለች። የመስከረም ወር ግልገል መንጠሌ በዛፎች መሃል ሲተነፍስ ይሰማል። መረግድ ወንጠፍቱ እንደ ውልንግ ይላወሳል። ውልብልቢቱ ከዛ ግቢ ጥግ ነው። የማርን ክብል የመሰሉ እምቡጥ አደዮች የግቢው ወጀድ ውስጥ በቁጠባ ተነስንሰዋል። ሐሳብ የገባው ገበሬ የዘራቸው ይመስላሉ። ተነጽኖ ባላለቀው ዕድሞ ላይ ልንቁስቁስ ነጭ ጸጉር ያላት ውሻ እየተፍጨረጨረች ወጣች። ማተብ የመሰለ ነገር አንገቷ ዙሪያ አስራለች። እፊያ ያለው ቦርሳ የመሰለው የማተቧ ድንብል ፍሪምባዋ ላይ ይጫወታል። ቆማ ዙሪያዋን አየች። ተገንብቶ ለማለቅ ትንሽ የቀረው አዲስ ቪላ በስተቀኙ አለ። ከሱ ጀርባ ባለ ሶስት በር መረባ ቤት ይታያል። ይህና ቪላው እናትና ልጅ ይመስላሉ። የጠራ ቀዝቃዛ ንፋስ ይነፍሳል። ቀየው በሚሰሩና ተሰርተው ባለቁ ቪላ ቤቶች የተሸፈነ ነው። እዚህ ግቢ ውስጥ የሚሆን ዙሪያውን ደህና ሆኖ ያደገ ዛፍ የለም። ወፍ እንኳን ወዲያ ወዲህ አይበርም። ንብ እንኳን አይንዛዛም። ውሻ እንኳን አይጮህም። ሰዎች አይጠራሩም። የሚንጫጫ ሕፃን የለም። የሚሰማ ድምፅ ቢኖር ጸጥታ ነው። ከዋናው ቤት ፊት ለፊት ሲሚንቶ እንደ ህብስት የተጋገረበት ስፍራ አለ። እዛ ላይ ሁለት ባሬላዎች ትላልቅ ጭልፋዎች መስለው በመያዣቸው ቆመዋል። ፈቀቅ ብሎ ገና ያልቆመ አጥር የተደገፈ የማስታወቂያ ሰሌዳ አለ። በነጭ ቀለም ቤዛ ክሊኒክ ይላል። ከሲሚንቶ እንኩሮ በስተቀኝ አንድ ቀይ አሮጌ ሆንዳ መኪና ቆማለች። ከላይዋ ላይ የቤንዚን ጠረን ይነሳል። ውሻዋ ወደ ግቢው ውስጥ ዘለለችና አጫጭር ሳሮችና ድንጋዮች መሃል በሆዷ ተኛች። ከትልቁ ቤት ተንበረክ ላይ አንድ ወንድና አንዲት ሴት እጅ ለእጅ ተያይዘው ቆመዋል። ሰውየው ረጅምና ጸጉሩ የተላጨ ነው። ማርጀት የጀመረ ቢጫ የቆዳ ኮት ለብሷል። ትከሻው ሰፊ ነው።
ሴቷ ያደረገችው ታኮ ጫማ ቀይ ነው። አናቷ በነጭ ገርዳሳ ታስሯል። የለበሰችው ቁርጭምጭሚቷ የሚደርስ ባለቀይ ጥለት የባህል ቀሚስ ነው። ውሻዋ የሆነ ነገር እንደ ቆጠቆጣት ወይም እንዳሳከካት ሁሉ አፍንጫዋን በቀይ መዳፏ አሻሸች። ሰውየው የልጅቷን እጅ ለቆ ወደ ትከሻዋ አስጠግቶ አቀፋት። ከዛኒጋባው ምሰሶ ላይ በመንበሯ ዛሃ የያዘች ሸረሪት ወደ ጣሪያው ትሰበሰባለች። ሰውየው በእጁ ሊመታት ሲል ሳታት። በተፈጠረው የነፋስ ወላፈን ዥዋዥዌ ሰርታ አመዳም የሲሚንቶው ግድግዳ ላይ ብጉር መስላ ተለጠፈች።
ምን አደረገች ዮሲ? ተዋት
አለች ልጅቷ። ለሸረሪት ምን አሳሰበሽ? አለ እየሳቀ።
ፍጡር ናታ።
ዮሴ የተባለው ሰውዬ እየሳቀ የልጅቷን ትከሻ ለቆ ሸረሪቷን ዘንግቶ በር ለመክፈት ቁልፍ ከሱሪ ኪሱ አወጣ። ታንጉት የለችም አለ።
አለች ብለህ አልነበረም?
አይዞሽ አላት።
ለምን አይዞሽ አልከኝ?
አለችው በሚንቀጠቀጥ ድምፅ። ታውቂያለሽ አይደል ምትክ፣ ጊዜሽ እየደረሰ ነው። እንክብካቤ ያስፈልግሻል። እኔ በቃለሁ። ደግሞ ሚስጥራችን ነው። ከእኔና ከአንቺ በስተቀር ሰው ባይኖር መርጣለሁ።
እንደዛ አትበል ዮሴፍዬ፣ በማርያም እፈራለሁ።
ስቀልድ ነው አለ ፈገግ ብሎ። እጇን ይዞ ከትከሻዋ እየደገፈ የከፈተውን በር ገፍተው ገቡ። ሁለቱም ከኋላቸው አጥር ስር ያደባችዋን ውሻ አላዩዋትም። ሰዎቹ በር እንደዘጉ ውሻዋ ከተደበቀችበት ቦታ ግቢውን አቋረጠችና መኪናዋ ስር ስትደርስ ቆመች። አካባቢው በጸጥታ እንደታሰረ ነው። ዝማሙ እንዲህ እንዲቆይ በፈጣሪ የታዘዘ ይመስላል። ውሻዋ ቤቱ ጸፈጸፍ እየሮጠች ወጣችና በሆዷ ተንበልብላ ተኛች። ተሰርቶ ስላላለቀ የወለሉ ጠለል ወጣ ገባ ነው። በሚያምረው የቤቱ የእንጨት በርና በጸፈጸፉ ወለል መሃል የአዋቂ እጅ የሚያስገባ ያህል ክፍተት አለ። አንገቷ ላይ ያንጠለጠለችው የደቃቃው ቦርሳ ክዳኑ በቀስታ ተከፈተና አንድ ትንሽ ፍጡር ፊቱን ብቅ አደረገ። ሰው ይመስላል። ከተከፈተው ደቃቃ ከረጢት ፍጡሩ ወጣና በውሻዋ የፊት እግሮች ላይ እየተንሸራተተ ወረደ። ውሻዋ ቆመችና ፊቷን ወደ ፍጡሩ አስጠጋች። የሆነ ነገር እንደነገራት ሁሉ ትታው ገለል ብላ እተንበረኩ ዳር ተጋደመች። ደቃቃው ፍጡር ቁመናው ስንዝር የሚያክል ሁለንተናው ሰው የሆነ ስነ መልኩም ያማረ ነው። እስከ ወገቡ የወረደው የአናቱ ጸጉር አምሮ የተቆነደደ ነው። አይኖቹ ትላልቅ ናቸው። አረንጓዴ እጀ ጠባብና ቀይ አፈር የመሰለ ቁምጣ አድርጓል። ባዶ እግሩን ነው። የተፈታተለ ነጭ ሸንጎበት አለው። ቢገዝፍ መልከ መልካም ወጣት ወይም ጎልማሳ ሊሆን ይችላል። ጥብቆ መሃል ደረት ላይ ከወርቅ አክርማ እንደተዘመዘመች ሁሉ የምትፈልቅ ደቃቃ ቶ የመሰለች ጥልፍ አለች። አንገቱ ዙሪያ ምህትመት አለ። በቀኝ እጁ ህለተ ወርቅ ይዟል። ከግራ ትከሻው ወደ ቀኝ ትከሻው ከረጢት የመሰለ ነገር አንግቷል። ከከረጢቱ ቅል የመሰለ ሾጣጣ ነገር አውጥቶ እሱን ከፈተና አንጋጦ ለረጅም ጊዜ ጠጣ። አፉን በእጁ ጠረገና ወደ ቤቱ በር ተጠጋ። ቅሉን ከድኖ ወደ ከረጢቱ መለሰ። ተንበረኩ ገና ሸክላ ስላልተነጠፈ ወጣ ገባው እንዳያደናቅፈው እግርግሩን እያየ ወደ በሩ ተጠጋ። በሆዱ ተንበለበለና በበሩ ማለቂያና በወለሉ መሃል ባለው ክፍተት የሚያየውን አይቶ በችኮላ ወደ ኋላ እየተንፏቀቀ ተመለሰ። ከዛ ቀስ ብሎ ቀኝ ጆሮውን ወደ በሩ አስጠጋ። ለደቂቃዎች ጆሮውን ለጥፎ ቆየና ከበሩ ሸሸት ብሎ ወዲያ ወዲህ ማለት ጀመረ። ለግማሽ ሰዓት ያህል 6 ጊዜ እየተመላለሰ ጆሮውን በር ላይ እየደገነ አዳመጠ። ሰባተኛው ላይ ሞከረና ፈገግ አለ። ሁኔታውን ስታይ ውሻዋ ተነስታ ቆመች። በነበረችበት ሁኔታ እንድትቆይ ምልክት ሰጣት። ያኔውኑ ቀላል ካፊያ መጣል ጀመረ። ፍጡሩ በሆዱ ተንበለበለና በበሩ ጉበን ሾልኮ ወደ ቤት ውስጥ ገባ። ፊት ለፊቱ ሰፊ ጠረጴዛ አየ። ጠረጴዛው ጥቁር ቀለም የተቀባ እንጨት ነው። እመሃሉ ሙዳይ ተቀምጣለች። የሙዳይ ዋፊያ ሙዳይዋን ተደግፎ ቆሟል።
ትንሹ ሰው ዙሪያ ገባውን ሲያይና አፉን ሲዳብስ የሚያሳዝንና ደስ የሚል የሕፃን ድምፅ ከሙዳዩ አቅጣጫ መጣ። ረቂቁ ሰውዬ ደንግጦ ቁጢጥ አለና ድምፁ ወደ መጣበት አንጋጠጠ። ከቁጢጡ ተነስቶ ተንቆራጠጠ። ከሙዳዩ ለሁለተኛ ጊዜ የሚያምር የሞሳ ድምፅ ወጣ። ትንሹ ሰውዬ ቀና ብሎ ወደ ጠረጴዛው አተኩሮ አየ። ጠረጴዛውን ከከበቡት አራት ወንበሮች ቅርቡ ወዳለው አንድ ወንበር ሄደና እሱን በእግሮቹ ቆልፎ በጥፍሩ እየቧጠጠ እንደ ዛፍ መውጣት ጀመረ። የእጁ ጥፍሮች አረንጓዴዎች ናቸው። ወንበሩ መቀመጫ ጋር ሲደርስ ያቀፈውን ለቀቀና ጠለሉ ላይ ቆመ። ያለከልካል። ከከረጢቱ ኮዳ አውጥቶ የሚጠጣውን ጠጣ። አፉን ጠረገና እንደገና ወንበሩን መውጣት ጀመረ። ከጥቂት ጊዜ በኋላ ከጠረጴዛው ጠለል እንደተስተካከለ እመር ብሎ ዘለለና ቁና ቁና እየተነፈሰ በጀርባው ወደቀ። ምትክ የሚል ድምፅ ከቤቱ ሌላ ክፍል ይሰማል። እንደ ተንጋለለ ድምፁ ወደ መጣበት ዞር አለ። የሞሳ ድምፅ እንደገና ሰማ። እተጋደመበት ሆኖ ሙዳይዋን ማየትና ማጥናት ጀመረ። አይኖቹን መንቀል አልቻለም። የሚያስብ እንጂ ሙዳዩን የሚያይ አይመስልም። ከተንጋለለበት ተነሳና ሙዳዩ ጎን ወደ ተቀመጠው ትንሽ የሴት ቦርሳ ተጠጋ። ቦርሳው ከሙዳዩ ትንሽ ስለሚርቅ እየገፋ አስጠጋው። ላፍታ ቦርሳውን ተደግፎ በድካም ሲያለከልክ ቆየ። ላብ በግንባሩ ይወርዳል። ከጥቂት ጊዜ በኋላ ያለ ብዙ ችግር ቦርሳው ላይ ወጣ። ቦርሳውና ሙዳዩ በተቀራረቡበት ጎን ሄደና ቆመ። ከሙዳዩ ውስጥ በረዶ የመሰለ ነጭ ጨርቅ ላይ ልክ እሱን የሚመስል በምዕዛር አናቱ የታቀፈ እንቃቅላ ፍጡር ተጋድሟል። አይኖቻቸው ሲገናኙ እንደሚያውቀው ሁሉ እንቃቅላው ፈገግ አለ። እጆቹን አነቃነቀ። ትንሹ ሰውዬ በፈገግታ ፊቱ ተከፋፈተ። እጆቹን ግራና ቀኝ ዘርግቶ ወደ ሰማይ አንጋጦ በሚያስገርም ዝማሜ በሚያምር ዜማ ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም። ዜማውን እንደጨረሰ ከአናቱ ጀምሮ እንዳሸዋ በቀስታና በጸጥታ መፈራረስ ጀመረ። አፉ ፈርሶ አሸዋ ከመሆኑ በፊት ዛሎ ወይ ሄሉ ዓይኔን በዓይኔ አየው አለ። ከጥቂት ጊዜ በኋላ በውሃ የተበጠበጠ ወርቅማ ደለል ሆነ። ይሄ ደለል በጠረጴዛው ጠለል ላይ እየተንኳለለ ወደ ወለሉ መፍሰስና መንጠባጠብ ጀመረ። ከዛ ሰው አስተኔ ትንሽ ፍጡር ያ ሁሉ አሸዋና ውሃ የወጣ አይመስልም። ተሸክሞት የነበረው ከረጢትና የለበሰው ልብስ ቆሞ ከነበረበት ቦታ መጀመሪያ እንደ ስልባቦት ሆነው ከዚያ እየሟሙ ውሃ ሆነው በጠረጴዛው ጠለል ላይ ወደ ወለሉ ተንዣረሩ። በዚህ ጊዜ የነበረው የቤቱ ጭምታ የተለየ ነበር። የሆነ አዲስ ነገር ሊጀምር ኩሉ ፍጥረት የሚያሴር ይመስላል። በቤቱ ውስጥ ምድራዊ ያልሆነ የሚጥም መዓዛ መጎም ጀመረ። ከጥቂት ጊዜ በኋላ ከሌላ ክፍል ዮሴ የተባለው ሰውዬ ወደ ሳሎኑ መጣ። የሆነ ነገር እንደሚፈልግ ሁሉ ግራና ቀኝ አየ። የሰውየው ገጽ ላይ ፍርሃት ይነበባል። ታንጉት አትምጪ ብያት አልነበረም ብሎ ተጣራ። ከፍታ የለውም ድምፁ። መልስ ሲያጣ ለብቻው መነጋገር ጀመረ። ይሄ ልጅ ብቻውን እዚህ ተቀምጦ አንድ ነገር ቢሆን አይጥ ብትወስደውስ? ወደ ጠረጴዛው ሄደ። ባየው ነገር ደነገጠ። ጠረጴዛው ላይ የፈሰሰውን ውሃ በጣቱ ነክቶ አሸተተው። ከየት መጣ የሁሉ ጉድ? ምን ሽቶ ነው? ታንጉት ከየት መጣ ብሎ ድምፁን ዝቅ አድርጎ ራሱን ጠየቀ። ታንጉት የእግር ሹራብ ብቻ በለበሱ እግሮቹ ወደ ቤቱ ጀርባ ወጣ። ወደ ማድ ቤት ለማለፍ በር ሲገፋ ተዘግቷል። በር ከፍቶ ወደ ማድ ቤት ተጣራ። ማድ ቤቱ ዝግ ነው። ሁሉ ነገር ጸጥ ያለ ነው። ግራና ቀኝ በዓይኖቹ በግቢው ውስጥ የፈሰሱትን የአደይ እንቁጦችና ፍንዶች አየ። ከመቼው አበበ የዚህ ግቢ አደይ? ስንገባ አላየሁትም አለ ለራሱ። ግራ እንደተጋባ በሩን ዘግቶ ሙዳዩ ወደ ተቀመጠበት ሳሎን ተመለሰ። ጎንበስ ብሎ ደቃቃውን ፍጡር በመገረም አየና ምን እናድርግህ ብሎ ሙዳዩን አንስቶ ጠጋ አድርጎ አየው። ተኝቷል። ሙዳዩን ወደ ነበረበት መለሰና የፊት በር ከፍቶ ወጣ። ግራና ቀኝ አየ። ታች መኪናው ጎን አንዲት ነጭ ውሻ የሲሚንቶ ምንጣፍ ላይ ተንበልብላ ተኝታለች። ገና ስታየው ጅራቷን አነቃነቀች። ከነበረችበት ተነሳች። ከየት መጣሽ አንቺ? አለ ዮሴፍ። ውሻዋ ጅራቷን ደግማ በፍጥነት አወዛወዘች። የተናገረው እንደገባት ሁሉ። ቤት ውስጥ ገብተሽ ነበር? አለ ፈገግ ብሎ ለጨዋታ። አሁንም ውሻዋ ጅራቷን አወዛወዘች። ምላሷን አውጥታ የአፏን ዙሪያ ላሰች። በከፊል ፍርሃት፣ በከፊል ድፍረት ዮሴፍ ወደ ቆመበት መጣች። ጣቱን አጮኸላት። ወደ እሱ ተጠግታ ሳትነካው እግሮቹ ስር ጋደም አለች። እንዴ የት ነው የምታውቂኝ? ሕፃኑ የሆነ ድምፅ አወጣ። ዮሲ ውሻዋን ትቶ በሩን ዘግቶ ወደ ልጁ ሄደ። ሙዳዩን አንስቶ መኝታ ቤት ይዞት ገባ። አልጋ ላይ አብራው እዚህ ቤት የገባችው ምትክ የተባለችው ልጅ ጋቢ ደርባ ተኝታለች። አመጣሁት አለ። ለምን? እንጃ ፈራው። ምትክ የለበሰችውን ጋቢ ገለጠችና ቁጭ አለች። እጇን ወደ ዮሴፍ ዘረጋች። ዮሴፍዬ ልጄን ልየው በማርያም አለች። ለመሆኑ የልጁን ስም ማን ትይዋለሽ ምትክ?
ስሙን ማኩታ። አንድ የኔ ቢጤ አሮጊት ማኩታ ሁኚ ይሉኝ ነበር። ትርጉሙን አላውቅም ዮስዬ። ምንም እንጃ።
ማኩታ እንዴት ስም ሊሆን ይችላል ትርጉሙን ካላወቅሽ?
እንጃ፣ ግን ሲመርቁኝ እንደዛ ነው የሚሉት። ስለዚህ በቃ ስም ይሆነዋል።
ዮሴፍ ፈገግ እያለ ሄዶ ልጇን ከነሙዳዩ ሰጣትና አልጋ ዳር ተቀመጠ። ምትክ ተቀብላ ፍጡሩን አየችና በአመልካች ጣቷ በቀስታ ፊቱን ነካካችው። ሳቅ ተሰማ።
ይስቃል
አለች። አይኖቿ በመገረም ተከፈቱ። ዮሴፍ ሙዳይ ያልያዘ እጇን አነሳና ሳመው። መስኮቱን ልክፈት አለ።
እሺ ክፈተው
አለች አይኖቿን ከልጁ ሳታነሳ። ዮሴፍ ከተቀመጠበት ተነስቶ ሄደና ግራና ቀኝ አንድ ሰፊ መስኮት ከፈተ። ቢጫ ብርሃን ተገድቦ እንደነበረ ውሃ ጎርፎ ገባ። ደነገጠ።
እይ ምትክ፣ የዚህ አይነት ብርሃን አይተሽ ታውቂያለሽ?
ምትክ ወደ ቆመበት ዞር ብላ በድንጋጤ
እንዴ ዮሲ
አለች። መኝታ ቤቱ ወለል ላይ ሰፊ አራት ማዕዘን የፀሐይ እርግብግብ ታርፏል። የተቃቃ ወፍራም ቢጫ ኩታ ይመስላል። ዮሲ ጎንበስ ብሎ እጁን እዚህ ስነ ጸዳል ውስጥ አስገባ። እጁ በቢጫ እሳት የተያያዘ ጥጥ መሰለ። እጁን ወደ ጥላው መለሰው። እንደገና መልሶ ብርሃን ውስጥ ከተተው። ምትክ በጋቢ ተጠቅልላ ከአልጋዋ ተነሳችና ሙዳዩን ፀሐዩ ብርሃን መሃል አመቻችታ አስቀመጠችው። ሞሳው መሳቅ ጀመረ። የልጁ ሙዳይ ብቻ ሳትሆን መኝታ ክፍሉ በውሃ የተሞላ ውጭ ባለው እርጥበት የተነካ ያልመሰለ ሙቀት ክፍሉ ውስጥ ተረጋግቶ ተቀመጠ። ከወዲያ ከውጭ መኪናዋ ከቆመችበት ጀምሮ እስከ ቤቱ ግድግዳ ጥግ ያለው የሲሚንቶና የአፈር መሬት በነጸረ ፀሐይ በማለለ አደይና ጨሌ ተሸፈነ። ቀድሞ ያልነበሩ በጎችና ላሞች ከየት እንደመጡ ሳይታወቅ እዛ ላይ ፈሰሱ። አንድ ሁለቱ ወደ ተከፈተው መስኮት ተጠግተው ፊታቸውን ልጁ ወዳለበት አዙረው የጋጡትን ሳር ማመንዠካቸውን ቀጠሉ። ዮሴፍና ምትክ ተቃቅፈው ወደ አልጋው ሄዱና ጎን ለጎን ተቀመጡ። በመለዋወጥ ላይ ያለውን ግቢ አፋቸውን ከፍተው ያያሉ። ዮሴፍ የምትክን ጉንጭ በእጁ ዳበሳት። እንዳፈረች ሁሉ አይኖቿን ጨፍና ኩታ ፊቷ ላይ ደረበች። በቀስታ ገፈፋትና አተኩሮ አያት። ምን ነው አለችው። ወደ ደረቱ አጥብቆ ሳባትና አናቷ መሃል ሳማት። በመከሰት ላይ ያለውን ተአምር ማየታቸውን ቀጠሉ።